ብርሃን ባንክ የቢዝነስ ዘገባ ስፖንሰር ስለሆነ እናመሰግናለን። እንደምን ውላችኋል። ከሰዓቱ የቢዝነስ መረጃዎች ጋር ሞላ አለማየሁ ነኝ። 53ኛው የአፍሪካ ኢኮኖሚ ኮሚሽን የፋይናንስና ኢኮኖሚ ሚኒስትሮች ጉባኤ በመካሄድ ላይ ነው። የዘንድሮው ጉባኤ የአፍሪካ ኢንዱስትሪ ዘላቂነትና መሰረትን ማስፋት በሚል መርህ ቃል ነው የሚካሄደው። ጉባኤው በአፍሪካ በኢንዱስትሪ ዘላቂነት ላይ ትኩረቱን አድርጎ በባለሙያዎች ደረጃ ባለፉት ቀናት ሲካሄድ ቆይቷል። በዛሬው ዕለትም በአፍሪካ ሀገራት መሪዎች የፋይናንስና ኢኮኖሚ ሚኒስትሮች ደረጃ በአካልና በበይነ መረብ እየተሳተፉበት ጉባኤው እየተካሄደ ነው። ጉባኤውን ሲከታተል የነበረው ሪፖርተራችን ብርሃን እያየሁ በቀጥታ ስልክ መስመራችን ላይ ነው። ብርሃን፣ እንደምን ውለሃል? በጉባኤው ዋና ዋና የተነሱ ሀሳቦች ምንድን ናቸው የሚለውን ጠቅላላ አድርገህ ብትነግረን።
አመሰግናለሁ። እንደምን ውለሃል ሞላ። ተመልካቾችንም እንግዲህ ቀደም ሲል አንተ ለመጥቀስ እንደሞከርከው እንግዲህ የአፍሪካ የገንዘብ ሚኒስትሮች እንደዚሁም ተያያዥ ኢኮኖሚ እድገት ላይ ትኩረት የሚያደርጉ ባለድርሻ አካላት ነው በዛሬው ዕለት በኢኮኖሚ ኮሚሽን ምክክር እያደረጉ የሚገኙት። በዚህ ምክክራቸው እንግዲህ እየተነሳ ያለው በተለይ የአፍሪካ ሀገራት የኮቪድ-19 ወረርሽኝን ተከትሎ በኢኮኖሚያቸው እጅግ በጣም እየተቀዛቀዘ እንደዚሁም ስራ አጥ ዜጎች ከጊዜ ወደ ጊዜ እየበዙ ከዛም ባለፈ የሚነካቸው ሴክተሮችም እንደዚሁ እየሰፉ እንደመጡ ይታወቃልና በዚህ ረገድ ምን ማድረግ አለብን የሚል ውይይት ነው እያካሄዱ የሚገኙት። ከተነሱ ነጥቦች መካከል እንግዲህ በተለይ የአፍሪካ ሀገራት ለኢኮኖሚያቸው እድገት ከአጠቃላይ ገቢያቸው እድገት የሚያደርጉት አስተዋጽኦ ከ1ና ከ2% በላይ እየዘለለ አይደለም። ሌሎች ያደጉ ሀገራት ግን የምጣኔ ሀብታቸውን እስከ 8% ድረስ የበጀት እድገት እያደረጉ ሁሉ ራሳቸውን እያሳደጉ ነው እና ወደዚህ መምጣት መቻል አለባቸው የሚል ሀሳብ እንደዚሁ የተነሳበት ጉዳይ ነበር። እዛውም በትልቁ ሲነሳ የነበሩት በነገራችን ላይ ጠቅላይ ሚኒስትር አብይ አህመድም እንደዚሁ ንግግር አድርገዋል። የእሳቸውን የሚመለስበት ይሆናል። ቬራ ሴንጉዌ እንግዲህ እንዳሉት የኢኮኖሚ ኮሚሽኑ ዋና ጸሐፊ ምንድን ነው እሳቸው ያሉት በተለይ ያደጉ ሀገራት ለአፍሪካ ሀገራት የሚያደርጉት ድጋፍ ነበር። ይህንን ድጋፋቸው እንግዲህ አጠናክረው መቀጠል አለባቸው ወይም ለማስቀረት ያሰቡትን መመለስ አለባቸው የሚል ሀሳብም አንስተዋል። ባለፉት ዓመታት በተለይ የአፍሪካ ሀገራት በኢኮኖሚያቸው አንዳንዶቹ እየጨመሩ ቢመጡም ከቅርብ ዓመታት ወይም ካለፈው ዓመት ጀምሮ ደግሞ የተከሰተው ወረርሽኝ እጅግ ወደ ኋላ እንዲቀሩ በማድረጉ ምክንያት ይህ መስተካከል አለበት የሚል ሀሳብ እንደዚሁም ድጋፋቸውንም መጨመር አለባቸው የሚል ሀሳብ መጥተዋል። ጠቅላይ ሚኒስትር አብይ አህመድም በዚህ ውይይት ላይ እንግዲህ የዲጂታል ኢኮኖሚን መመስረት መቻል አለብን፣ እንደ ሀገር የተጀመሩ ጥረቶች አሉ፣ ይህንን ማስከበር መጨመር መቻል አለብን። ለአብነት ያህልም በተለይ የተለያዩ የመንግስት ተቋማት እንደዚሁም ኤክስፖርት ለማድረግም ሆነ የተለያዩ ስራዎችን ለመስራት በተለይ በኤሌክትሮኒክ ዘዴ ቤታቸው ሆኖ በአንድ መስኮት አገልግሎት የተጀመሩት ነገሮች በተለይ የሀገሪቱን ኢኮኖሚ ከማሳደግ አንጻር፣ ወጪን ከመቀነስ አንጻር፣ እንደዚሁም እድገትን ከማፋጠን አንጻር ከፍተኛ አስተዋጽኦ ይኖረዋልና ሁሉም የአፍሪካ ሀገራት በዚህ መልኩ መስራት አለባቸው። እየሰሩም ያሉ ሀገራት እንዳሉ የጠቀሱበት ሁኔታ አለ። በተለይ በርካታ ተግዳሮቶች አሉብን እንደ አፍሪካ ሀገር፣ ይህ ተፈጥሯዊ የሆኑ አደጋዎች እንደዚሁ አሉብን። እነዚህን ከመታደግ አንጻርም በዋናነት ኢኮኖሚያችን ማሳደግ መቻል አለብን፣ መስራት መቻል አለብን የሚል ሀሳብ አንስተዋል። ይህን ይመስላል እንግዲህ ሞላ።
ብርሃን፣ ላደረስከን መረጃ እናመሰግናለን። መልካም ቀን። ወደ ሌሎች ጉዳዮች ሳልፍ የአዲስ አበባ ከተማ አስተዳደር የመደበው የ500 ሚሊዮን ብር ተዘዋዋሪ ፈንድን ተከትሎ የግብርና ምርቶች በስፋት እያቀረቡ መሆናቸውን የሸማች ማህበራት ገለጹ። የኢንዱስትሪ ምርቶች ላይ የሚስተዋለውን የአቅርቦት እጥረት ሊቀረፍ እንደሚገባም ገልጸዋል። አባዲ ወይናይ ተጨማሪ ዘገባ አለው።
የአዲስ አበባ ከተማ አስተዳደር በከተማዋ የሚስተዋለውን የኑሮ ውድነትን ችግር ለመፍታት የ500 ሚሊዮን ብር ተዘዋዋሪ ፈንድ መድበዋል። በመጀመሪያ ዙርም 300 ሚሊዮን ብር ተዘዋዋሪ ፈንድ በከተማዋ ለሚገኙ ዩኒዮኖች ተለቆ እየሰሩ ይገኛሉ። ዩኒዮኖቹም ጤፍን ጨምሮ የተለያዩ የግብርና ምርቶችን በስፋት ከአምራቾችና ከአርሶ አደሮች በመግዛት ለሸማቾች እያቀረቡ ነው። ከራዕይ ሁለገብ ሸማቾች ማህበር ሲገዙ ያገኘናቸው ሸማቾችም የግብርና ምርቶች በብዛትና በተመጣጣኝ ዋጋ እያገኙ መሆናቸውን ይናገራሉ።
ጤፍ ልገዛ ነው የመጣሁት። ጤፍ ሌላ ቦታ 48 47 የሚባለውን ትላንትና መጥቼ እዚህ በ44 ብር ገዝቼ ዛሬ አስፈጭቼ ልወስድ ነው እና ጥሩ ነው እንቅስቃሴያቸው፣ ስራቸው ሁሉ በጣም ጥሩ ነው። በጣም ልዩነት አለው ከሌላ ቦታ ስታየው። እንግዲህ በ1 ኪሎ የ5 ብር የ4 ብር ልዩነት ቀላል አይደለም።
ከሌላ አንጻር የተሻለ ነው፣ የተሻለ ነው። ጥሩ ጥሩ ጤፍም ነው እየገዛን ያለ ነው። ሁሌ እንመጣለን፣ እናገኛለን። ስለዚህ አቅርቦቱ ስለተመቸን ያው እዚህ እየገዛን ያለ ነው።
የራዕይ ሁለገብ ሸማቾች የህብረት ስራ ማህበር ዋና ስራ አስኪያጅ አቶ ወርቁ ኃይሉ እንደሚሉት የ500 ሚሊዮን ብር ተዘዋዋሪ ፈንዱ ተከትሎ አሁን ላይ የግብርና ምርቶች በስፋት ከዩኒየኖች እየተረከቡ መሆናቸውን ይገልጻሉ።
የግብርና ምርት ነው በሰፊው የሚፈለገው በአሁኑ ሰዓት። ምክንያቱም የኑሮ ውድነቱንም እያባባሰ ያለው እሱ ስለሆነ ዩኒየኑም ይህን ተመልክቶ፣ ሸማች ህብረት ስራ ማህበሩ፣ መሰረታዊ ሸማች ህብረት ስራ ማህበሩም ይህንን ተመልክቶ በሚገባ የግብርና ምርቶችን ከእነሱ ጋር በቅንጅት ሆነን እያስገባን ያለንበት ሁኔታ ነው ያለው።
በከተማዋ በሌላ አቅጣጫ የሚገኘው ቤቴል ሁለገብ ሸማቾች የህብረት ስራ ማህበርም እንደሚለው የግብርና ምርቶች በበቂ ሁኔታ እንዳለው ነው የማህበሩ የሰው ኃይል አስተዳደር ወይዘሮ ቤተልሔም አሻግሬ የሚገልጹት።
ከዩኒየን ጋር ከዚህ በፊትም በተሻለ መልኩ በጣም እየሰራንና ዩኒየንም እያገዘን ያለ ነው። ግን አሁን ባለው ነገር በመጣው የ turnover ብድሩ መሰረት ግን አሁን በገባው ቀይ ጤፍ አስገብተናል። 3700 ብር ወይም 37 ብር የሚሸጥ በጣም የሚያምር ነጭ ጤፍ ከዩኒየን አምጥተን ለህብረተሰቡ ተደራሽ እያደረግን ያለ ነው።
ከግብርና ምርቶች ባሻገር እንደ ዘይትና ፓስታ የመሳሰሉ የኢንዱስትሪ ምርቶች ላይ በበቂ ሁኔታ አቅርቦት እንዲኖር ሊሰራበት እንደሚገባ ነው የሸማች ማህበራት የሚገልጹት።
የዋጋ ንረቱ አለ ፓስታ፣ መኮረኒ ላይ፣ ዘይት ደግሞ እስከ ማግኘቱም ነው ችግር የሆነው። እጥረት መኖሩ ዋጋው የበለጠ እንዲጨምር አድርጎታል። ስለዚህ ምንም እንኳን የድጎማ ምርት በተመሳሳይ መልኩ መቅረብ የሚችልበት ሁኔታ ቢኖርም እሱም በራሱ እጥረት ስላለ እነዚህ የእጥረት የሚታይባቸውና basic need የሚባሉት በአብዛኛው የሚፈለጉ material ኦች ከገበያ መጥፋት በማይችሉበት ሁኔታ ቢፈጠርና ሸማች ህብረት ስራ ማህበራት ከአምራች ፋብሪካዎች ጋር ትስስር ተደርጎላቸው ምርቱን በስፋት ማቅረብ የሚችሉበት ሁኔታ ሊኖር ቢችል ችግሩን ይፈታል የሚል ነገር አለ።
በተለይ አሁን ዘይት በጣም እጥረት አለ። እሱን መስራት እንፈልጋለን። ህብረተሰቡን በቃ የሚያስፈልገውን ነገር ማቅረብ እንፈልጋለን።
ከውጭ የቢዝነስ መረጃ፣ በኬንያ በአነስተኛ ደረጃ ላይ የሚገኙ አርሶ አደሮችና ነጋዴዎች ማቀዝቀዣ የተገጠመላቸው የምግብ ማቆያዎችን በመጠቀም ምርቶቻቸውን ለረዥም ጊዜ በማቆየት ተጠቃሚ መሆናቸውን ገለጹ። ማቀዝቀዣ ሳጥኖቹ የአትክልት፣ ፍራፍሬና የወተት ምርቶችን ሳይበላሹ ለተጠቃሚ እንዲደርሱ በማድረግ በሀገሪቱ ያለውን ከፍተኛ የምግብ ብክነት ለመቀነስ አስችሏል ተብሏል። ጥበቡ ይርዳው ተመልክቶታል።
በኬንያ ለምግብነት ከሚውለው የአትክልትና ፍራፍሬ ምርት 80% የሚሆነው በክፍት ገበያዎች ውስጥ የሚሸጥ ነው። የገበያ ስፍራዎቹ ዘመናዊ ባለመሆናቸው ምርቶቹ በቀላሉ ለብልሽት ይዳረጋሉ። በአትክልትና ፍራፍሬ ንግድ ላይ የተሰማራው ፊሊፕ ኪማኒ ሁኔታው ፈታኝ እንደሆነ ይናገራል።
በፍጥነት ሸጠን መጨረስ አለብን። ለአንድ ቀን ካደረብን እንኳን ሙሉ ለሙሉ ይበላሻል።
በኬንያ በአነስተኛ ግብርናና ንግድ ላይ የተሰማሩ ዜጎች ምርቶቻቸውን በቅዝቃዜ የሚጠብቁበት ቴክኖሎጂ የላቸውም። የናይሮቢ ዩኒቨርሲቲ ምሁር የሆኑት ጃኒ ኦምቡኮ እንደሚሉት ችግሩ ከፍተኛ የምግብ ብክነትን እያስከተለ ይገኛል።
In Kenya, the losses in fruits and vegetables.
በኬንያ በአትክልትና ፍራፍሬ ምርት ላይ ከፍተኛ ብክነት ይደርሳል። ከ40 እስከ 50% የሚሆነው ምርት ለብልሽት የሚዳረግ ነው። ከተመረተበት ስፍራ ጀምሮ በሚጓጓዝበት ትራንስፖርትና ለሽያጭ በሚቀርብበት ስፍራ በቅዝቃዜ ስለማይጠበቅ ከፍተኛ ጉዳት እየደረሰበት ይገኛል።
ፍሬሽ ቦክስ የተሰኘ የኬንያ ኩባንያ ታዲያ ችግሩን ለማቃለል ማቀዝቀዣ የተገጠመላቸው የምግብ ማቆያ ሳጥኖችን በሀገሪቱ ገጠራማ አካባቢዎች ለማዳረስ እየተንቀሳቀሰ ይገኛል። ጆን ቢንዲዮ የኩባንያው መስራች ነው።
At FreshBox, we design.
እኛ በራሳችን ዲዛይን የተደረጉና የተመረቱ በፀሐይ ኃይል የሚሰሩ የምግብ ማቀዝቀዣና ማቆያ ሳጥኖችን እያሰራጨን እንገኛለን። ምርቶቹን በአነስተኛ ግብርና የተሰማሩ ዜጎችና ነጋዴዎች እየተጠቀሙባቸው ነው።
ማቀዝቀዣ ሳጥኖቹ በ2 ቀናት የሚበላሹ ምርቶችን እስከ 2ና 3 ሳምንታት ድረስ በነበሩበት እንዲቆዩ የሚያደርጉ ናቸው። ሆኖም ለአንዱ ሳጥን የሚወጣውን እስከ 5000 የአሜሪካ ዶላር መክፈል ለአብዛኞቹ አርሶ አደሮችና ነጋዴዎች የሚታሰብ አይደለም።
በመሆኑም በየአካባቢው የተቋቋሙ ማህበራት ሳጥኖቹን በኪራይና በረዥም ጊዜ ክፍያ ለአባላቶቻቸው እያቀረቡ ይገኛሉ። ቴክኖሎጂውን መጠቀም የጀመሩ አርሶ አደሮችም የአትክልት፣ የፍራፍሬና የወተት ምርቶቻቸውን በተሻለ ዋጋ ለገበያ ማቅረብ መቻላቸውን ይናገራሉ።
Before we had the unit,
እነዚህም ማቀዝቀዣዎች ከማግኘታችን በፊት የወተት ምርታችን በቀን ከ100 ሊትር አይበልጥም ነበር። ከዚህ ውስጥ ደግሞ 10% የሚሆነው ሲበላሽብን ቆይቷል። አሁን ግን የላሞቻችንን ቁጥር ጨምረን በቀን እስከ 300 ሊትር ወተት ማምረት ጀምረናል።
የናይሮቢ ዩኒቨርሲቲ ምሁራንም መሰል የማቀዝቀዣ ቴክኖሎጂን በአነስተኛ ዋጋ ለማምረትና ለሁሉም አርሶ አደሮችና ነጋዴዎች ለማቅረብ የሚያስችል ምርምር በማካሄድ ላይ ይገኛሉ። ዘገባው የሲኤንኤን ነው።
የአውሮፓ ህብረት ቀጠናው የዓለማችን ቁጥር 2 የሊቲየም ባትሪ አምራች እንዲሆን እቅድ መንደፉን አስታወቀ። ህብረቱ እንደ አውሮፓውያን አቆጣጠር በ2050 በአባል ሀገራት የሚንቀሳቀሱ የኤሌክትሪክ ተሽከርካሪዎች ቁጥር ወደ 25 ሚሊዮን ለማሳደግ የያዘው ውጥን እውን ለማድረግ እንደሚያስችለው ተጠቁመዋል። ለዚህም ለእቅዱ ማስፈጸሚያ 15 ቢሊዮን ዩሮ በጀት ያስፈልገዋልም ተብሏል። አየለ ጌታቸው።
በአሁኑ ወቅት ከ1 ሚሊዮን በላይ በኤሌክትሪክ የሚሰሩ ተሽከርካሪዎች በአውሮፓ ህብረት አባል ሀገራት ጎዳናዎች ላይ ይንቀሳቀሳሉ። ህብረቱ ይህን አሃዝ እንደ አውሮፓውያን አቆጣጠር በ2050 ወደ 25 ሚሊዮን በማሳደግ እቅድ ይዟል። የኤሌክትሪክ መኪና ምርት በአብዛኛው ከህብረቱ አባል ሀገራት ውጪ በሚመጣ ግብዓት የሚመረት ነው። የአውሮፓ ህብረት እንደሚለው ይህ ሂደት መቀየር አለበት። በኤስያ ከሚመጣው ግብዓት ላይ ትኩረት አድርጎ ከማምረት ይልቅ በቀጠናው ያሉ አምራቾችን ማስተሳሰር ይገባል ብሏል። ይህን እውን ለማድረግ ዳግም ጥቅም ላይ የሚውሉ ቁሶችን ማሳደግ አንዱ ስልት ነው። ከዚህ ውስጥ ደግሞ የኤሌክትሪክ መኪና ባትሪን ዳግም ጥቅም ላይ መዋል ለያዘው ውጥን ስኬት አንደኛው መንገድ መሆኑን ነው የሳፍት ባትሪዎች አምራች ባለሙያ ፓትሪክ ሜትሪክ የሚገልጹት።
ከተለያዩ የአውሮፓ ህብረት አባል ሀገራት የግብዓት አቅርቦት ለመፈጸም ተነሳሽነቱ አለ። ነገር ግን ዳግም ጥቅም ላይ የሚያውሉ አካላት ዘንድ ጠንካራ ጥረት ይታያል። እነዚህ ሁለት ምንጮች በሙሉ አቅማችን ለማምረት ያለብንን ክፍተት በቀጣይ ዓመታት ጊዜ ውስጥ ይፈትሉናል።
ይህን ስኬታማ ለማድረግ የአውሮፓ ህብረት የባትሪ ትብብር የሚል ቡድን አዋቅሯል። በዚህም ቀጠናውን ከቻይና ቀጥሎ የዓለማችን ሁለተኛ ሊቲየም ባትሪ አምራች ለማድረግ አቅዷል። በዘርፉም 800 ሺህ ሰራተኞችን ለማሰልጠን ግብ ይዟል። ለዚህ እቅድ ስኬት 15 ቢሊዮን ዩሮ በጀት እንደሚያስፈልግ ነው የተገለጸው። የህብረቱ የአካባቢ ሚኒስትሮች ሰሞኑን በብራስልስ በተገናኙበት ወቅት ዋነኛ አጀንዳቸው ይህን ፕሮጀክት እንዴት ይተግበር የሚለው ነበር። የፖርቹጋል የአካባቢና የአየር ጸባይ ሚኒስትር ፔድሮ ማቶስ ፈርናንዴዝ እንደሚሉት ህብረቱ በ2050 ለያዘው ውጥን ስኬት ሊቲየም ባትሪ ወሳኝ ነው።
É fundamental nós termos um regulamento que defina bem o que
ባትሪዎቹ ምን አይነት የጥራት ደረጃ ይኑራቸው የሚለው ጉዳይ የሚከታተል መመሪያ ያስፈልጋል። ከሁሉ በላይ ግን የአንድ ባትሪ የአገልግሎት ጊዜ ወሳኝ ነው። ይህ ከሆነ እንዴት ዳግም ጥቅም ላይ እናውላለን የሚለው እናውቅበታለን።
የባትሪ ፕሮጀክት ሀሳብ ህብረቱ የገባው የአረንጓዴ ስምምነት አካል ነው። ዩሮኒውስ እንደዘገበው እንደ አውሮፓውያን አቆጣጠር በ2050 ቀጠናውን ከበካይ ጋዝ የጸዳ እንቅስቃሴ እንዲኖረው ለማድረግ ይሰራል ተብሏል።
የቀን የቢዝነስ መረጃዎች እነዚህ ናቸው። በሰላም ዋሉ። ሰለሞን፣ ወደ አንተ ልመልስ።
አመሰግናለሁ ሞላ። መልካም ቀን።
መልካም ቀን።